ዮሴፍን በጉጉት እየጠበቀው ስለሆነ ወደ ውስጥ ገብተን የሚፈጠረውን አብረን የምናየው ይሆናል። ሰላም እንዴት ነህ? ሰላም ነው። ዮሴፍን ይዤ መጥቼ ነው እንግዲህ እሱ ነው ዮሴፍ። ዮሴፍ ኧረ በቃ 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 አትናገር። በቃ ዮሴፍ በቃ በቃ በቃ።
መከር ካልሆነ ድጋሚ የተወለድኩ ነው የመሰለ እውነት እንደ እግዚአብሔር እኮ ቀን ሌትም በስቃይ ውስጥ እያለሁ ይኸውልህ የኔ ልጅ እቺ ድመት ናት ትንሽ መንፈስ የምትከላከል ሲመጣ ሲሄድ ኩትንም ነገር ሁሉ ፍርጥ አድርጌ ፊት ለፊታችን ነግሮ አንተም እግዚአብሔር ኑሩልኝ እሰይ ዮሴፍ እየለካ
ኤልሳ
ከዚህ በኋላ 44 አውሊያ የትም ማረፊያ እንደሌለው አውቄ በቃ አሁን ልጄን አግኝቼው ሐቁን ነግሬው ከዚህ በኋላ የዚህ መንፈስ ጉዳይ
መጠየቅ ያለበት ነገር መጠየቅ አለበት እና እንዳዩት ዮሴፍ ፊቱን ሸፍኖ የሚዞርበት ዋነኛ ምክንያት የፊቱ ገጽታ ዝንጀሮ መምሰሉ ነው። ይሄ ሚስጥር ከምን የተነሳ ነው? ዮሴፍ የዝንጀሮ ልጅ ነው እንዲባል ያደረገው እሱ ነው እና እንደው ከምን የተነሳ ነው ዮሴፍ ፊቱ እንደዚህ ሊሆን የቻለው የሚለውን ምናልባት እርሶ ጋር መፍቻ ቁልፍ ካለ መልስ ካለዎት ብለን ነው እየመጣ ነው። እስቲ ዋነኛ ነገር እሱ ነው አንደኛው።
እንዳለው እንግዲህ 44ቱ አውሊያዎቹ በሰዓቱ እንዳሉት ልጅ ከአበባ እንድትወልድልን እንፈልጋለን። የንግስና ማረፊያችንም ያንተ ልጅ ይሆናል። እንዳይጠፋብን ምልክታችንን እናኖርበታለን። ገጽታውን ቀይረን በሊያን እንግዲህ ያው የእነሱ ስራ ነው ሊሆን የሚችለው። እንግዲህ ምን ይደረግ፣ ቀድሞ ነበር። አሁንማ እንዴ ሰው ሆኖልኛል። ፊትህንም መሸፈን እኮ የለብህም ዮሴፍ፣ ዮሴፍ ፊትህን አትሸፍን፣ እግዚአብሔር ይረዳሃል። አሁን መንፈሱ አንተ ላይ እንዳያርፍ ደግሞ ማድረግ ያለብን ነገር ያበት እነግርሃለሁ።
እሺ እንግዲህ አቶ ሰለሞን እንግዲህ ሲሉን እንደነበረው መንፈሱ ልጄ ላይ እንዳይተላለፍ እኔም ማግኘት አለበት፣ ለሱ ቁልፍ የሆነ ሚስጥር ነግራለሁ ብለውን ነበረ። ቀደምም በእናንተ ፊት እነግረዋለሁ ሲሉን ነበረ። እውነት ይህንን መንፈስ ማስቆም ይቻላል ወይ? ማስቆምስ የሚቻል ከሆነ እንዴት ነው የሚቻለው የሚለውን እስቲ ይንገሩ።
ይቆማል፣ ይቆማል፣ ቀጥ ማለት ይችላል። እኔን ነው ማልቀቅ የሚችለው። ልጄ ዮሴፍ ከዚህ በኋላ በሕይወት በዘመን ዘወትር ከእግዚአብሔር ቤት ሳትርቅ ሁሌም ከእግዚአብሔር ጋር እየተነጋገርክ እየጸለይክ ይሄን እርኩስ መናፍስት ርዝራዡ ወደ አንተ እንዳይመጣ ማድረግ። ከዛ እሱ የሚፈልገውን የመግደል ነው። እኔ ስሞትለት አንተ በጸሎትና ከእግዚአብሔር ቤት ሳትለይ መኖር ከቻልክ ድራሽ አጠገብህ አይደርስም።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ አሁንም ከመሸ በአዲስ ነገር መተናል ማለት ነው። እንግዲህ በጉጉት ስንጠብቅ የነበረው የዮሴፍና የአባትየው ጉዳይ የማንነት የዮሴፍ ጥያቄ ያልተመለሰ ጥያቄ ነበረ። ዛሬም እንግዲህ በጉጉት ሲጠበቅ የነበረው ጠንቋይ የተባለው ዋናው ጠንቋይ የዮሴፍ አባት ነው የተባለው ሰውዬ ያው በምርመራ እስኪረጋገጥ ድረስ እንግዲህ ዛሬ ተገናኝተዋል ማለት ነው ከዮሴፍ ጋር ከጠንቋዩ ጋር ማለት ነው። እና ዮሴፍ ለማንኛውም እንኳን ደስ አለህ። ምክንያቱም የአባትነት ጥያቄን ይመልስልሃል። ጠንቋይም ሆነ ምንም ሆነ ያው የማንነት ጥያቄ ይመለሳል ብዬ አስባለሁ። በዲኤን ከተረጋገጠ በኋላ ለጊዜው ያው አባት ነኝ ብሎ አባትም አምኗል።
ዮሴፍ እንግዲህ ማንነት ጥያቄ ባይመለስለትም አንድ ቀን ይመለስለታል ብለን እናስባለን። ይሄም በስሱ ተመልሶለታል። በስሱ ስላችሁ ያው የዲኤንኤ ውጤት ገና ነው። ገና ተረጋግጦ ደግሞ ትክክለኛ አባት መሆኑ ይታወቃል። ግን እንደዚሁ በእምነት አባት በእምነት ልጄ ነው ስላለ ብቻ አባት ነው እንግዲህ ብለናል ማለት ነው። እና ብቻ ከባድ ነው። እውነቴን ነው የምላችሁ። እግዚአብሔር ይርዳህ ወንድሜ ዮሴፍ ማለት ነው። እና የእሱ ነገር ሁላችንም እንግዲህ ዛሬ ተገናኝተዋል። አባትም እያለቀሱ እንዲሁም ፊቱ ላይ ስላለው ነገርም ተናግረዋል። ለምንድን ነው ዝንጀሮ የመሰለው ፊቱ እና ለዛም ነው የሚሸፋፈነው፣ ይሄ ሚስጥር ምንድን ነው ብሎ ቢጠይቃቸው 44ቱ አውሊያ እሱ ላይ ነው ያረፉት። ከአበባ ልጅ ትወልዳለህ፣ ልጅ እንሰጥሃለን፣ እግዚአብሔር ይገስጸው የሰይጣን መንፈስ ብሎ አለኝ መንፈሱ እና ምልክት ፊቱ ላይ እናደርግበታለን እንዳይጠፋ ብለውኛል። እና ተገለጥና ሂድ፣ የእንትኑ ነው የአውሊያው ስራ ነው ዝንጀሮ ያስመሰሉት ምልክቱ ዝንጀሮ ፊት የሆነው ማለት ነው። እና የዛ ምልክት ነው ብለዋሉ። ስለዚህ እኔ አሁን እሞታለሁ፣ ይሄ 44ቱ አውሊያ ገደል እንዲገባ ወደ አንተ ላይ እንዳያርፍ አንተ በጸሎት በርታ፣ ጸሎት አድርግ። እኔን ከዚህ በኋላ እንደፈለገ ያርገኝ፣ አንተን ካገኘው ብሞትም ዛሬ ምንም ነገር አሁን ብሞት ራሱ ምንም አይመስለኝም ብለዋል። ማለት አባት እንደሆኑ ትክክለኛ ልጃቸው እንደሆነ እንግዲህ አምነዋሉ። ዮሴፍም ጥያቄው ተመልሷል ብዬ አስባለሁ። እግዚአብሔር አምላክ እንግዲህ የመጨረሻ አባትህ የሚሆኑ ሰው ያድርግ ብዬ አስባለሁ። ማለትም ሁለቴ ተመርምሮ የዲኤንኤ ውጤት አባት ሳይሆኑ ቀርቷል። ይሄ ሶስተኛ ስለሆነ ይሄ እንግዲህ የመጨረሻ የጥያቄው መልስ ተመለሰለት ብዬ አስባለሁ። ለማንኛውም ዮሴፍ ወንድሜ እንኳን ደስ አለህ፣ እግዚአብሔር አምላክ ይመልስልህ መልስህን ማለት ነው እና አይዞህ፣ ሁሉም ለበጎ ነው። ሊጨለም ሲል ይነጋል። ዮሴፍ በአሁኑ ሰዓት ላይ ጥሩ ሁኔታ ነው ያለ። ደጋግ ሰዎች ቤትም ገዝተውለታል። ብዙ ነገር እየተደረገለት ነው ያለ እና ሁላችንም ለዮሴፍ ያለንን ነገር እጃችን ብንዘረጋ ብዬ ነው ማስበው። አካውንት የራሱን ብናገኝ እንዲሁም ቻናል ቢከፈትበት ብዬ ይሄ የኔ ሀሳብ ነው። ምክንያቱም ቻናል ይከፈት፣ ትክክለኛ አካውንቱን ደግሞ ዘላለም ብትለቅልን ሁላችንም $50 $100 ለሱ ያገለግለዋል፣ ያለንን ብንለግሰው ብዬ ነው ማስበው ማለት ነው። የራሱ በራሱ ስም ቢከፈትለት ካለውም ደግሞ ብታሳውቀን ማለት ነው። ብዙ ደጋጎች አሉ። ምክንያቱም ይሄ ልጅ ብዙ ተንከራቷል፣ ብዙ ነገር ተሰቃይቷል። ዮሴፍ እውነቴን ነው የምላችሁ፣ እኔ በምድር ላይ ብዙ ሰዎችን አይቻለሁ፣ የብዙ ታሪክ እንትን ብያለሁ። እነሱም ብዙ ታሪክ እያቀረቡ ነው እነ ዘላለም። ግን የዮሴፍ ልቤን የሰበረው ለምን እንደሆነ አላውቅም። በጣም ያሳዝናል የልጁ ታሪክ፣ መሸጡ፣ ዝንጀሮ መሆኑ፣ ከሰው መገለሉ፣ ብዙ ነገርን አጥቷል። በቃ አውሬ ነኝ እስከ ማለት እኔ አውሬ ከሆንኩ ጫካ ልግባ ብሎ እግዚአብሔር አምላክ እንግዲህ ኤልሳን ፈጣሪ ከላይ ልኮለት ነው። እሷና እናቷ ናቸው ለዚህም ያበቁት ማለት ነው። ወደ ሰው እንዲቀላቀል ሰው ነህ እያሉ እያጽናኑ ለነዘላለም የሚያገናኙ በቃ ይህ ሁሉ ነገር ያደረጉ ለዚህ ሁሉ መንስኤው ኤልሳ ናት፣ እውነት ለመናገር ከሆነ ማለት ነው። ዘርሽ ለምለም፣ እግዚአብሔር ይባርክሽ ማለት ነው እህቴ። መልካምነት ለራስ ነው። አንቺ እዚህ ጋር ይሄን ላደረግሽው መልካምነትሽ እግዚአብሔር አምላክ በኋላ ስታገቢ ስትወልጂ ልጅም ካለሽም ባለትዳርም ከሆንሽ እግዚአብሔር አምላክ ይከፍልሻል ማለት ነው። ሁሉን ነገር መልካም ስራ ለራሳችንና በልጆቻችን የምናገኘው ነው። ክፉ ስራም እንደዛው ማለት ነው። ሰው የዘራውን ነው የሚያጭደው። ስለዚህ መልካሞቹን እነዘላለምም እንዳለ የስራ ባልደረባዎች በሙሉ እግዚአብሔር አምላክ ይባርካችሁ። እውነቴን ነው ምለውና ዮሴፍ ትላንትና እቤት በመሰጠቱ በጣም ደስ ብሎኛል። ዛሬ ደግሞ አባቱን ማግኘቱ ይሄም ለሱ መልስ ማለት አይሚሮ ያርፋል። በቃ ይሄ አባት እንዲረዳው አይደለም፣ በቃ አባትነት ብቻ በቂ ነው። እውነቴን ነው የምላችሁ። የማንነት ጥያቄ በጣም ከባድ ነው። ጠባሳው ከአይሚሯችሁ አይወጣም። ግን በቃ አባት አለኝ የሚለው ለልጁ በቂ ነው። አባቱን ማን እንደሆነ አውቆ ዮሴፍ ሰለሞን ይባላል። በቃ ይሄ በቂ ነው ለሱ ማለት ነው። አለቀ። የሰለሞን ልጅ መሆኑ ብቻ በቂ ነው። ጠንቋይም ይሁን ሰይጣንም ይሁን ጅኒም ይሁን እሱን ስራ ያውጣው ማለት ነው። ግን አባትነቱ ብቻ ለልጁ እረፍት ይሰጠዋል፣ ሰላም ይሰጠዋል ማለት ነው። እና በዮሴፍ ሕይወት ሁላችንም የምንማርበት እውነቴን ነው የምለው አስተማሪ ነው። ለምንድን ነው አስተማሪነቱ ካላችሁ እንደዚህ ባዕድ አምልኮ ክፉ ነገርን እንደዚህ ሴጣን መንፈስን እያመለክን የምንኖር ሰዎች ከዚህ ስራችን ብንቆጠብ እንደነዚህ አይነት ልጆች ተወልደው እንዳይሰቃዩ እኛም የክፉ መንፈስን ማመን የለብንም። እግዚአብሔር ይገስጽ ብለን ቤተሰቦቻችን እንኳን የሚያመልኩት እንትን መንፈስ ቢኖር እናንተ ያን ነገር ትታችሁ ወደ እግዚአብሔር ወደ ፈጣሪ ሂዱ ማለት ነው። ምክንያቱም ፈጣሪ ነው የሚያሸንፈው ከምንም በላይ፣ ገባችሁ? እና ይሄ ትምህርት ይኑረን። ጠንቋይ ቤት የምንሄድ ሰዎች ይሄ ቤት ውስጥ የእናቴ አባቴ ከራማ ምናምን ምናምን እያልን ቡና እያፈላን የሆነ ነገር እየሰራን እነሱ የሚያደርጉትን እያደረግን እንደዚህ በቃ እንደ የጥንቆላ መንፈስ ማለት ነው መዋረስ የለብንም። እነሱ ቤተሰቦቻችን የሚያደርጉ ከሆነ እኛ በጸበል፣ በእምነት፣ በቤተ ክርስቲያን፣ በየሃይማኖታችን ሙስሊምም ከሆናችሁ እንደዛው፣ ኦርቶዶክስም ከሆናችሁ እንደዛው ማሳለፍ አለብን የራሳችንን እንጂ መከተል የለብንም የነሱን የቤተሰብ የሚያመልኩትን ነገር ላለው። ሁላችንም እግዚአብሔር አምላክ ልቦና ይስጠን፣ እንማርበት። የዚህን ልጅ ታሪክ እንማርበት፣ የዮሴፍን ታሪክ። እውነቴን ነው። ጠንቋይ ቤት የምትሄዱ እንዳትሄዱ፣ እንደዚህ ክፉ ነገር ከዛም ከዚህም 30 ወንድ ጋር እያተራመሳችሁ የምትወልዱ ሰዎች ለልጆቻችሁ አስቡ። የነገ የልጆቻችሁን ስቃይ ማሰብ አለባችሁ ላለው ሰላማችሁ ይብዛ። ወዳችኋለሁ። ሀሳብ አስተያየት ስጡ። ይሄ ነገር ሀሳብ የሚሰጠው ነው። እውነቴን ነው። እኔ ልቤን ከነካው እኔ በማንም ከነሱ ቪዲዮ ውስጥ ብዙ አለ ልብ የሚነካ፣ ግን ዮሴፍ ስፍስፍ ያደረገኝ ለምን እንደሆነ ታውቃላችሁ? ጫካ እየሄደ የሚተኛው እኔ አውሬ ኮንኩ አውሬ እኔ በቃ ልግባ ብሎ ይህን አክል እየራበው ጫካ ውስጥ ኩርትም ብሎ እኔ እንጃ ያ በቃ በጣም ልቤን የሰበረው ታሪክ ነው። እና ሆላንድም በገንዘብ ሁሉ ሽጣው ይሄ ሁሉ ምንድን እናት ናት ለዚህ ሁሉ ስቃይ ለልጁ መሰቃየት ያበቃችው እቺ መሰሪ ቆሻሻ እናቱ። እውነት ይቅርታ አድርጉልኝ፣ በጣም ስለምናደድ ነው። ለምን ካላችሁ እሷ ዝንጀሮ ደፍሮኝ ነው ከዝንጀሮ ነው የወለድኩህ ብላ ውሸቷን ልጁን አውሬ ያደረገችው አውሬ ሳይሆን ማለት ነው። እውነቱን መናገር ስትፈልግ ልጁ ሳይሰቃይ በቃ አባትህ እንዲህ ነበረ ተሳስቻለሁ እንዲህ ወልጃለሁ ብሎ አንድ መልስ እንደመመለስ ለልጇን መከራ አሳየችው። ብቻ እግዚአብሔር ይመስገን ታሪክ ተለውጧል ዛሬ ላይ። ብቻ እግዚአብሔር እናመስግን። ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ሀሳብ አስተያየት ስጡ። በዚህ ደግሞ እንማርበት፣ እኛም ከስህተታችን እንማርላችኋለሁ።